አሁን መጨረሻ ላይ የገባልን የወረዳው አሁን የዛሬ 2 ሳምንት አካባቢ። ስለዚህ ማነሱ ብቻ ሳይሆን በወቅቱ አይገባም። ቢያንስ አንድ ወርና ከዛ በላይ ያስፈልጋል ማለት ነው። ስለዚህ ሰኔ ላይ የገባን በጀት ሰኔ ላይ አገልግሎት መዋል ያለባቸው ለመሰረተ ልማትና ለመሰረተ ልማት ብቻ ነው። የዚህ መሪ መዘጋጃ ቤት ሰራተኛና አመራር ሙሉ ጥቅማ ጥቅምና ደሞዝ እንደማንኛውም ሴክተር መስሪያ ቤት ከመንግስት ግምጃ ቤት ነው ሊሰጠው የሚችል። ዛችን ሙሉ መከፈል ያለበት በአስተዳደር ምክር ቤቱ ነው። አሁን እያመጣን ያለ እየተጠቀምን ያለ እዚህ ውስጥ ገቢ ነው። ከምንሰበስበው ውስጥ ወደ 1.67 አካባቢ ሚሊዮን ብር አካባቢ የስራ ማስኬጃና የደሞዝ ይጠቀማል። 23 ሰራተኛና አመራር ስላለ ማለት ነው። ስለዚህ ሰበሰብንና በላ ነው እንጂ ልማት ሰነድ አልባ ጋር ተያይዞ ወይም ደግሞ በሰጠህ checklist ትላንትና የሰጠኸኝን ስልጽፍበት ስለነበረ ነው ስለያዝኩት የከተማው በጀት ትንሹ ላለመርካት ወደ 2.7 ሚሊዮን ብር አካባቢ ያቅደናል። እዚሁ ጋር ተያይዞ እናንተ ያነሳችሁት በበጀት አመቱ ግማሽ አመት ለምን 26% ነጥብ 6 ሆነ የሚለው የመጀመሪያው እንድትረዱን የሚገባ በከተማ ደረጃ ስራዎች የሚሰሩባቸው ወቅቶች ከጥር በኋላ ያሉት ስራዎች ናቸው። ይቻላል ወደ ስራ እንድንገባ የምንሰጠው እቅድ። ስለዚህ እነዚሁ እቅድ ላይ ስታቅድ ሊዝ በአመት አራት ያወጣሉ በየሩብ አመቱ ብለህ፣ ነገር ግን ቶሎ ባለመምጣቱ ሐምሌ፣ ነሐሴ፣ መስከረም አንድ ሩብ አመት ያልፋል። ሌሎቹ ደግሞ ከሶስተኛው ወገን ነጻ አድርገህ site ልከህ ዞን ጋር accept ተደርገህ ስትመለስ የሚመጣ ሁለተኛው ሩብ ዓመት ያልቃል ማለት ነው። ስለዚህ እንደነሱ አይነት ነገሮች የሚያጓትቱን አሉ ሌሎችና መሰሎቹ። በሱ ምክንያት ምን ጊዜም የመጀመሪያው ግማሽ ዓመት የመዘጋጃ ቤት የሚያሽቆለቁልበት አጋጣሚ ይፈጠራል። አላስፈላጊ ጥቅም ፈላጊነት ስለሚኖር ወደ ኋላ የተንሸራተቱ ሰዎች አሉ። በኋላ ደግሞ እስከ ሰኔ 30 እነዚህ አይነት ሰዎች ለመጣል ወይም ለማስተናገድ በመመሪያ ቁጥር 2/2011 ወዲያውኑ የመጣው እስከ ሰኔ 30 ብቻ እንዲያገለግል ገንብቶበት ከተገኘ ከስታንዳርዱ ከ250 ካሬ ሜትር ብሎኳ 250 ከሆነ ከ250 በላይ እስከ 500 ስለሚል ከ500 በላይም ገንብቶበት ከተገኘ እንዲተዳደር ብሎ ከመጣም በኋላ አካባቢ ያላለ የሸጠውን ቦታ ሽጦ አጠገብ የነበረውን የቀበሌ ቤት በህገ ወጥ ሰራበትና የእንትን ቦታ የመንግስትን ቦታ ቀበሌም አላጣራልህም ካለው በኋላ ጥላሁን እያለ ካቆመው በኋላ አሁን በዘንድሮ ወቅት ግን አምና ላይ የቆየ ሲገባ አጣራለት ስለማያውቅ ማለት ነው። ጎጆ 18 ዓመት ሞልቶኛል ብላ መተዳደር ስትችል ራሱን የፈጠረ ስራ እድል ሲኖራት ነው መመሪያውም ስለሚል ማለት ነው። ስለዚህ እሱነን ስራ ሲሰራ መጀመሪያ የሚመጡ ሁለት ሰዎች አሉ። ከ socio economy እና ከሄክታር መሬት የውስጥ አባይ በእድገት ፕላን ውስጥ ስለተሰራሽ ቀጣይ ካላስፋፋ ነው አሁን ካለን ላይ አሳድገን እንትን ማለት መለጠጥ አንችልም ነው። በአጋጣሚ ግልጽ እንዲሆንላችሁ የንግድና ኢንዱስትሪ ቢሮ የኢንዱስትሪ ቦታ ስለሌለን እሱን ቦታ አስፍሩልን ብለው የእሱን ደብዳቤ ስንጽፍ አብረን ጽፈናል። እሱን
ከአሁን በፊት ተፈቅዶ የማያውቅን ኮዱም ላይ የሌለ በዚህ ዓመት አስፈቅደን ሁለት ጊዜ ስልጠና ሰጠናል። በአመቱ አራት ጊዜ እንሰጣለን ብለን ሁለት ጊዜ ሰጠናል ስልጠና ሰራተኛው የእውቀት gap ማለት።